ሰላም ጤና ይስጥልኝ ተመልካቻችን፣ እንደምናላችሁ። ይህ ከኛ ቴሌቪዥን የሚተላለፈው ወራዙት የተሰኘ ፕሮግራማችን እነሆ ተጀምሯል። በዚህ ፕሮግራማችን ላይ እንግዲህ ወጣቶች በወጣትነት ጊዜያቸው የሚያጋጥሟቸው ችግሮች፣ ስኬታማ የሆኑ ሰዎች እንዲሁም ደግሞ ምሳሌ የሚሆኑ ወጣቶችን ወደ እናንተ የምናቀርብበት ፕሮግራም ነው። ፕሮግራሙን በመምራት አብሬያችሁ የምቆየው ኢየሩስ ፈጠነ ነኝ። ወደ መጀመሪያ ፕሮግራማችን ስናልፍ እንግዲህ ወጣቶች በወጣትነት ጊዜያቸው ከሚገጥሟቸው ችግሮች አንዱ የአቻ ግፊት እንደሆነ ይነገራል። ታዲያ እኛም ወጣቶችን ስለ አቻ ግፊት ጠይቀናቸው ነበር። መልሱን ተከታትለን እንመለሳለን።
በአንድ እድሜ ክልል ውስጥ ያሉ ወጣቶች ሊሆኑ ይችላሉ፣ ህጻናቶች ሊሆኑ ይችላሉ፣ አዛውንቶች ሊሆኑ ይችላሉ። ብቻ የዛ እድሜ የዛ ባች የሆኑ አንድ ላይ የሚያሳልፉት ነገር ነው።
የመጀመሪያ ላይ አንድ ሰው ሲቀርበው መቼም ጥሩ ይሁን መጥፎ ይሁን አይታወቅም። የዛ ዕለት ጥሩ ይሁንና ደካማነቱ የምታውቂው ስትቀራረብ እየተቀራረብ እያለ ጥሩና መጥፎውን እሱም በቃ ወደ አልሆነ ቦታ ወይም እሱ የሚገፋፋሽ ከሆነ ያ ጥሩና መጥፎውን ትለይዋለሽ። መጀመሪያ ላይ ግን አይታወቅም ጥሩና መጥፎ ማለት ነው።
የአቻ ግፊት ያለው ይሄ ወጣትነታችን ራሱ ብዙ opportunity አለ። ብዙ የምናያቸው ነገሮች ስላሉ የሆነ ነገር ማድረግ ትፈልጊያለሽ። አንዱ ጓደኛሽ ይፈልጋል፣ አንዱ አይፈልግም እና በዛ መሀል push የሚያደርግሽ ሰው ይኖራል። ይሄን ለምን አናደርግም የሚል ማለት ነው። ከጥያቄ ነው የሚጀምረው። ግዴታ ማስገደድ ላይሆን ይችላል እና እንደዚህ እንዲሆን የሚያደርገው ያው ወጣትነት የሚባለው ኤጅ ነው። ሁሉንም ነገር መሞከር ማየት መፈለጋችን ግፊት የሚባለውን ነገር ያመጣል። ነገር ግን ያው አቋማችንን የምናውቅ ከሆነ አንዳንዴ ይከብደናል። አይተነው የማናውቅ አይነት condition ኦችን ማየት እንፈልጋለን። ግን አንዳንዴ ቤተሰቦችን ማማከር፣ ቅርብ የሆኑ ሰዎችን ማውራት ጫና እንዳይበረታብን ያደርገናል። ከዛ በተጨማሪ ጊዜያችንን busy ማድረግ ነገሮች እንዳያሸንፉን ማለት ነው።
የአቻ ግፊት እስካሁን ደርሶብኝ አያውቅም። ግን አንዳንድ ጓደኞቼ ላይ ደርሶ ያውቃል። እንደዚህ አይነት ታሪኮችን አውቃለሁ። ያው የአቻ ግፊት እንዳይደርስብሽ የራስሽ አቋም ያስፈልግሻል። የራሳቸውን አቋም የማይጠብቁ ሰዎች እንደዚህ አይነት ነገር ይደርስባቸዋል እና እንደዚህ አይነት ነገር እንዳይደርስብሽ ደግሞ ራስሽ ነሽ defend ማድረግ ያለብሽ ለራስሽ አይደለም። ገደብ መስጠት፣ ጓደኞችን በምታቀርቢበት ልክ ገደብ መስጠት እና አቋም ሊኖርሽ ይገባል፣ አላማ ሊኖርሽ ይገባል ለእያንዳንዱ ነገር ማለት ነው። በዛ በዛ ምክንያት እኔ እስካሁን ድረስ ገደቤን አልፎ አቻ ግፊት ደርሶብኝ አያውቅም።
የአቻ ግፊት ችግር የሚፈጠረው እንግዲህ በአንድ እድሜ ክልል አካባቢ ላይ ያሉ አንዳቸው ለሌላቸው ባህሪያቸውን share ሲደራረጉ፣ ለምሳሌ በአንድ እድሜ ክልል ያሉ ጓደኛ የሚጠጣ ከሆነ አብሮ ጓደኛው እንዲጠጣ ይገፋፋል። በአንድ እድሜ ክልል ያለ ጓደኛ መጽሐፍ የሚያነብ ከሆነ የዛኛውን ጓደኛ እንደሚውለው ነገር ነው የሚውሉበትና የሚያሳልፉት ነገር ግፊት ወደዛ ነገር ይወስዳቸዋል፣ ወደሚውሉበት ነገር።
ጓደኞችም የምንተዋወቀው በአጋጣሚ ሊሆን ይችላል አይደለም። አሁን እኔ ጓደኛዬን የተዋወቅኳት ዩኒቨርሲቲ ነው። አንድ dorm ውስጥ ተገናኘን፣ ጓደኛማቾች ሆነን 5 ዓመት ቆየን። ስለዚህ አጋጣሚ ነው፣ ያው ሰውን በአጋጣሚ ነው የምትተዋወቂው። ግን ያንቺን ይረዳኛል፣ ያስብልኛል፣ አብሮኝ ይቀጥላል የምትያቸው ሰዎች አሉ። እንደዚህ አይነት ሰዎችን አብረሻቸው ትቀጥያለሽ። ጓደኛ ደግሞ more ከቤተሰብም ከሁሉ ነገር በላይ ነው አይደለ? አብሮሽ ነው ብዙ ነገር ላይ የሚሄደው። ስለዚህ ለጓደኝነት ትልቅ ቦታ የምትሰጪ ከሆነ ያው ጥሩ ጓደኛ እንዲኖርሽ አንቺን ማድረግ ትችያለሽ ማለት ነው።
አዎ፣ እኔ ብዙ ጓደኞች አሉኝ። ግን በቃ አንዷ ጓደኛ ያለች አሁን ምንም ነገር አታውቅም፣ እንደ እኔ ነች። በቃ ያልኳትን ታደርጋለች። ግን እኔም ነገር መጥፎ ነገር አላደርግም። እሷም እንደዛው ነች። በዛው በተቃራኒ ደግሞ የሸሸዋቸው ጓደኞችም አሉኝ። አዎ፣ በትምህርት ቤት እየተማርን ትምህርት እናቋርጥ ምናምን ወደዛ እንሂድ ወደ ከተማ ምናምን ብለውኝ እና እነሱ አሁን ያሉበት ደረጃ ዝቅተኛ ደረጃ ነው። ይጠጣሉ፣ በቃ አልባልታ ቦታ ይገኛሉ። እኔ ደግሞ በቃ እስካሁን ድረስ እግዚአብሔር ይመስገን ከእነሱ ሸሽቼ ከደህና ጓደኞች ጋር እገኛለሁ። ተማሪ ናቸው ገና፣ እኔም ተማሪ ነኝ እና አሁን በትምህርቴ አሪፍ ሁኔታ ላይ ነኝ። ከነሱም ከነዛ ባርቅ ኖሮ እኔ እስካሁን እኔም እንደነሱ ወይ አጨሳለሁ ወይ እቅማለሁ።
ብዙ ጓደኞች አሉ። ጓደኛ ያው እንደ አካባቢ ጓደኛ አለሽ፣ እንደ ትምህርት ቤት ጓደኛ ይኖርሻል፣ እንደ ስራ ቦታ ጓደኛ ይኖራል። በተለያዩ ቦታዎች ጓደኞች ታፈራለሽ። ዋናው ምንድነው የምታፈሪው ጓደኛ አንቺ ተጽዕኖ ፈጣሪ መሆን አለብሽ። ተጽዕኖ ፈጣሪ ማለት ምንድነው? እነሱ የሚያመጡትን ጉዳይ አንቺ በመልካም ነገር ተጽዕኖ ፈጥረሽ መገኘት ማለት ነው። ተጽዕኖ በፈጠርሽ ሰዓት ላይ እነሱ አንቺን እንደሚጠሩሽ አንቺ ደግሞ እነሱን ወደ መልካም ነገር የመጥራት አቅም ይኖርሻል፣ potential ይኖርሻል። እና ብዙ አይነት ጓደኞች አሉ። በጣም በብዙ አይነት ቦታ በተለያዩ እምነት ያሉ፣ በተለያዩ እድሜ ክልል ያሉ እና ሁል ጊዜ የምለው ወጣቶች በተለይ ለመልካም ነገር ሀገር የሚገነቡ ነገሮች ላይ አብረው ቢውሉ ነገ የነገይቷን ኢትዮጵያ እንገነባለን ብዬ አምናለሁ።
የተገናኘነው በአጋጣሚ ነው። ነገር ግን ከኔ አላማ ጋር የሚሄዱ ጓደኞች፣ ለምሳሌ እኔ የማይመቸኝ አይነት ባህሪ የሌላቸው ጓደኞች ስለነበሩ ለረጅም ጊዜ እስካሁን ድረስ አብረን ነን። ማለት እኔ አላማዬ ብዬ ከማስበው ነገር ውጪ የሌላቸው ልጆች ናቸው፣ ወይም ደግሞ እኔ የማልፈልገውን ነገር የማያደርጉ አይነት ልጆች ናቸው። ስለዚህ ጓደኞች አድርጊያቸዋለሁ ማለት ነው።
ከጓደኞቼ ጋር በጣም chill እናደርጋለን። ግን የምናደርገው መጽሐፍ በማንበብ፣ ፊልሞችን በማየት እና አንዳንዴ ደግሞ shopping በማድረግ ነው።
ምን አለ መሰለሽ፣ እኔ ያው አንዳንድ ጊዜ በህይወቴ ብዙ ነገሮች አሳልፌ ያለሁኝ እና በጓደኛ ላይ ማሳበብ አልፈልግም። ምክንያቱም ኃላፊነት መውሰድ ያለብኝ እኔ ነኝ ብዬ ስለማመን። ለምሳሌ አንድ ጓደኛዬ እንሰደድ ብሎኝ ብሰደድ ጓደኛዬ ስላለኝ አይደለም የተሰደድኩት፣ ፈልጌ ነው። አንድ ጓደኛዬ ወደ ተለያዩ ቦታ ወስዶኝ ስካር ሊኖር ይችላል፣ ወሲባዊ ትንኮሳ፣ የተለያዩ ነገሮች ቢፈጠር ኃላፊነቱን መውሰድ ያለበት ራሱ ያ ሰውየው ነው። በሌላ ወጣት ወይም ደግሞ በሌላ group ማሳበብ የለብሽም። ምክንያቱም ኃላፊነት የሚወስድ ወጣት ነው የሚያስፈልገው። ስለዚህ ወጣቶች ደግሞ ኃላፊነት ወስደን ሀገራችን ላይ ትልቅ ተጽዕኖ ማምጣት የምንችል ወጣቶች ነን ብዬ አምናለሁ።
በጓደኞቼ ምክንያት ትምህርቴን አቋረጥኩ። እንጃ ያው እናቁም እናቁም ተባብረን ቤት ተከራይተን ነበረ የምንኖረው። ከዛ ያው እናቁም ተባብረን አቆምነው። ያው በአሁኑ ሰዓት ብማር ኑሮ ብዬ እቆጫለሁ።
የመጀመሪያው ላይ እንደዚህ ጥሩ ነበር የሚመስለው የነበረ ስቀርበው ማለት ነው። ከዛ የሁለተኛው አሪፍ ነው። የመጀመሪያው ግን ያው ወዳልሆነ ቦታ ይወስዳል ምናምን ነገር ስንሆን ከዚህ ወዳልሆነ ቦታ ይሆናል።
ወጣቶች ጓደኛ መረጣ ላይ ቢያሳልፉ በመልካምነት አብረው የሚያሳልፏቸው ጓደኞች አሉ። ለምሳሌ ፊልም በማየት፣ መጽሐፍ በማንበብ፣ ትምህርታቸውን በማጥናት፣ የስራ ሀሳብ እያደረጉ ስራ የሚሰሩበትን ቢያሳልፉ ጥሩ ነው። በዛው ልክ ደግሞ በተጓዳኙ ደግሞ በመጠጥ ቤት፣ በጫት፣ በተለያዩ ሱሳሶች የሚያሳልፉ ይኖሩና እነዛ ደግሞ ለሀገራችን ጠንቅ፣ ለነገ ትውልድ የማይረከቡ ይሆናሉ እና ያ ነገር የሀገሪቱ ትልቅ ጠንቅ ነው። በተለይ ይሄን ትልቅ challenge የሚፈጥረው በሴቶች ላይ ስለሆነ በይበልጥ ደግሞ ማለት ነው ከ16 እስከ 25 እድሜ ያሉት ወጣቶች ብዙውን ጊዜ የሚያሳልፉት በእነዚህ አይነት መንገዱ ስለሆነ ሀገራችን ደግሞ እነዛን ወጣቶች እጅግ ትፈልጋቸዋለች እና አሁን በምናየው ነገር ላይ ግን ሀገራችን ነገ ወጣት ተረካቢ የምታጣበት ጊዜ እንዳይሆን ያሰጋናል በጣም።
ጓደኝነት ደግሞ ጓደኛ ስትይዢ አንድ ሰው መርጠሽ ወይም የሚሆንሽን ሰው ግዴታ ባታገኝም እንኳ አይተሽ መሸሽ ትችያለሽ። አዎ ብዙ ሰዎች አያለሁ እንደዚህ አሁን ጓደኛ ብለው ገብተው ወደ መጠጥ ቤት ሲይዘዋቸው ሲገቡ ወደ ሌላ ወደ ሌላ ትምህርት ማቋረጥ፣ ካልባታ መገኘት ብዙ ሰዎችን አያለሁ እና ጓደኝነት በጣም ይከብዳል። ለጓደኝነት ደግሞ ለመብቃት በቃ ታማኝነት ያስፈልጋል። ከታማኝነት ውጭ ደግሞ አንቺ የሚሆንሽን ሰው የራስሽን ንጽህና አይተሽ የሚሆንሽን ሰው መያዝ አለብሽ። መጀመሪያ የእነሱን ስራ ማየት አለባቸው። እንደገና ደግሞ ልጆቹን ካዩዋቸው በኋላ የማይሆናቸው ከሆነ መራቅ አለባቸው። ቢቻል ቢያስተምሩ፣ ካልተቻለ ደግሞ መራቅ አለባቸው። ከእንደዚህ አሉባልታ ከሚገኝበት ቦታ ጓደኛ አለመያዝ።
ካልሆነ ደግሞ አስተምሮ የማይማር ከሆነ ደግሞ መሸሽ።
ከቤተሰብ ጀምሮ፣ ከአካባቢ ጀምሮ mindset ላይ የሚሰሩ ነገሮች፣ ትምህርቶች፣ አመለካከት ለውጥ ነው። የአመለካከት ለውጥ ስራ ቢሰራ በተለይ በተለያዩ የመንግስት ተቋማት፣ በሃይማኖት አባቶች፣ በቤተ ክርስቲያን ቢሰራ ያ ነገር ለመልካም ነገር ከተጠቀሙበት ወጣት ለመልካም ነገር ከተጠቀምሽበት ሀገር ይገነባል። ለመልካም ነገር ደግሞ ካልተጠቀምሽበት ደግሞ ሀገር ያፈርሳል። ስለዚህ ወጣቶቻችን በእንደዚህ አይነት ነገር ያሉ ተቋማቶች እና የእምነት አባቶች፣ እናቶች፣ አባቶች፣ የመንግስት አስተዳደሮች እነዚህ ነገር ትኩረት ሰጥተው ቢሰሩበት ነገ ትውልድን ይታደጋሉ።
ያው እኔ እንደገባኝ ከሆነ እኔ የተረዳሁትን እውነት እኔ ያወቅኩት እኔ ከእንደዛ ጎዳናው ዛሬ ተመልሻለሁ። በእርግጥ ይጠጣ ነበረ፣ ከነሱ ጋር ይጫወት ነበረ፣ ያልሆነ በቃ አመሽተን ልንገባ ነበረ፣ ማይገባን ቦታዎችን ልንገኝ ነበር። ሰርተንም የሰራነውን ማጠራቀም ስንችል የተለያየ ነገሮችን ማድረግ ስንችል ቁም ነገር ላይ ሳናውል በመጠጥ በተለያዩ ሱሶች ላይ አጠፍተናል። ያ ጊዜ ዛሬ ላይ ግን ይቆጨኛል። ግን እነዛ ጓደኞቼ እግዚአብሔር ይመስገን አሁን አሁን ላይ ያው አንዱ ስለወጥ ሌላ ተያይዞ ይለወጣል። ያው እኔ የተረዳሁት ነገር አለ። እኔ የተመለስኩት ከእንደዛ ነገር ስወጣ ብዙዎች ደግሞ ተከትሎኝ የወጡ አሉ።
የአቻ ግፊት እንዳይደርስብሽ ቅድም እንደነገርኩሽ የመጀመሪያው የራስሽን እንትን አቋም አላማ መያዝ ነው። ሲቀጥል ደግሞ ከእንደዚህ አይነት ሰዎች ከሚያደርሱብሽ ግፊት የሚያደርሱብሽ ሰዎች ጋር ብዙ እንትን ማለት መራቅ፣ እንደዚህ አይነት ነገሮችን ማድረግ።
ጓደኝነት መረጣ ላይ መጀመሪያ የራሳችንን ባህሪ ማወቅ አለብናል፣ ምን እንደምንፈልግ ምን እንደምንጠላ። ከዛ ደግሞ በዙሪያችን ያሉት ጓደኞቻችንን ወደ መልካም ወደ ራሳችን ማምጣት ማለት ነው። ሁሌም መልካም ሰዎችን ብቻ ወደ ራሳችን መጋበዝ የለብንም። አንዳንዴም ጥሩ ያልሆነ ባህሪ ያላቸው ሰዎች ጓደኛ ማን ይሆናቸዋል እኛ ጓደኛ ካልሆን ናቸው እና እነሱን ደግሞ ወደኛ መንገድ ማምጣት። ጓደኝነት ማለት የምትሰራሪበት መንገድ ነው። እኔ የጎደለኝን አንቺ ትሰሪኛለሽ፣ አንቺ የጎደለሽን ደግሞ እኔ እሰራሻለሁ። ሙሉ የምትሆኚው እንደዛ ስትሆኝ ነው እና ማንም perfect የሆነ ሰው ስለሌለ በጓደኝነት መሀል መሰራራት ነው ማለት ነው። ጥሩ የሆነ ነገር እንዲኖረን ማለት ነው።
ተመልሰን ተገናኝተናል ተመልካቻችን። አሁንም ቆይታችሁን ከየኛ ቴሌቪዥን ጋር ስለሆናችሁ እናመሰግናለን። ወደ ቀጣይ ፕሮግራማችን ስናልፍ እንግዲህ ምሳሌ የሚሆኑ ወጣቶችን ወደ እናንተ የምናደርስበት ነው። በዛሬው የምሳሌ ወጣቶች ፕሮግራማችን ትኩረት የሚያደርገው ከስደት ተመልሰው ምርኩዝ ለሀገር የተሰኘ አንድ ማዕከል አቋቁመዋል። ከነሱ ጋር ቆይታ አድርገናል። እሱን ተከታትለን እንመለሳለን።
ሀሳቡ የመጣው በጣም የሚገርምሽ እዚህ ውስጥ ያሉ ልጆች በብዙ challenge ያለፉ ናቸው። የቦርድ አባሎች አብረን ከመከራ ቤት ውስጥ ከእስር ቤት ነው ሀሳቡ የጀመረው። ምክንያቱም up to date የኢትዮጵያ ውስጥ እንግዲህ ሀገራችን ላይ ያለው ነገር ሰዎች በተለያየ ምክንያት እዛ እስር ቤት ይገባሉ። በተለያየ ምክንያት ይገቡና majority ውን ስናጠናው ስናየው በ financial ጥገኝነት ያለና ቤተሰቦቻቸው በጣም ደካማ አነስተኛ ኑሮ የሚኖሩ እንደሆኑ ነው የሚነግሩን የነበረው እና እዛ ውስጥ ሆኜ ነው ስጽፈው የነበረው ይሄንን ሀሳብ። እነሱ ለምንድን ነው deeply ለምንድን ነው እንደዚህ አይነት ወንጀል ውስጥ የሚገቡት? ለምንድን ነው ልጆች ናቸው፣ ወጣቶች ናቸው፣ ለምንድን ነው የሚማሩበትን ሁኔታ ማመቻቹት የሚለውን ጥናት ስናደርግ ቆይተናል። እዛ ውስጥ በምንጠይቅበት ሰዓት ቤተሰቦቻቸው ደካሞች ናቸው፣ የሚጦራቸው የለም። በዚህ ምክንያት እነሱን support ለማድረግ እንደሚገቡ እንጂ የወንጀል ጥገኛ ሆነው ወንጀልን ፈልገው የሚሰሩ እንዳልሆኑ ከትንንሽ አንስቶ እስከ ትልልቅ ያሉትን በምንጠይቅበት ሰዓት ተገንዝበናል። እና ይሄንን ነገር ምንድን ነው ማድረግ ያለብን፣ ወደፊት እንዴት ነው መስራት ያለብን በሚል እዛ ውስጥ በነበረን የቆይታ ጊዜ እዚህ ውስጥ ያሉ አባሎች በጣም ረጅም ጊዜ በእስር ቆይታ ያሳለፉ ናቸው። ከዛም አልፎ ከዛ ሲወጣ ደግሞ አላማቸውን እዛ ውስጥ ሆነው በምንጠይቃቸው ሰዓት ስንወጣ ቀጥታ ወደ ስደት ነው የምንሄደው፣ ወደ አረብ ሀገር እንሄዳለን በሚል ይህንን ይነግሩን ነበር። በነገራችን ላይ እኛ ራሱ በእንደዛ አይነት ህይወት ላይ ነበርን። እኔ በስደት ላይ ነበርኩኝ። በስደት ላይ ቤተሰቦቼን support ለማድረግ፣ ቤተሰቦቼን እህት ወንድሞቼን ለማስተማር ልክ እነሱ ያሉትን ዋጋ ከፍዬ ስለነበረ እዛ ውስጥ ነው ጥናቱን ሳጠናው የነበረው እና ትክክል ሆኖ ስላገኘሁት በሉ እንግዲህ ይሄ ነገር እንደዚህ ነው፣ ስንወጣ አንድ ነገር ማድረግ አለብን በሚል ከምንግባባ ልጆች ጋር በዚህ ጉዳይ ላይ ተነጋገረንና መልካም ነው በሚል ሁላችንም አንድ አይነት ሀሳብ እንትን አልን። ይህንን ነገር በምንድን ነው የምንቀርፈው አልን። ብዙ challenge ኦች ገጥመውናል። እዛም ውስጥ ሆነን ብዙ challenge ኦች ይገጥሙን ነበር እና ኢትዮጵያ ውስጥ እንደዚህ አይነት ነገር በፍላጎት የሚደረግ እንዳልሆነ ተገነዘብን። ስንነሳ የቦርድ አባሎች 11 ነን። ይህንን ድርጅት እንትን ለማድረግ የተነሳ ነው 11 የቦርድ አባሎች ነን። በውስጣችን ግን አሁን ምንድነው ብዙ በጣም ከፍተኛ ብዙ ሰዎች አሉ። እንዴት እና ጥናት እያደረግን ነው። በምን መልኩ ነው እንዴት ነው የምናደርገው? የተለያዩ ነገሮችንም ለማዘጋጀት አስበናል።
ሁላችንም እዛ ግቢ ውስጥ በተለያየ ምክንያት የታሰረን ሰዎች ነን። ከወጣም በኋላ ይህ ድርጅት እንዲቋቋም አሰብን። መጀመሪያ እኔ በግሌ በግልጽ ማለት ነው በቃ የነበረው ስርዓት ላይ ውስጤ ቂም ነበር ያደረው እና እንደ አጋጣሚ የፍቅር ያሸንፋል ማህበር መስራች አቶ ሚስባ በሆነ ፕሮግራም ላይ ያገኘናቸውና ይህንን ሀሳብ እኛ ስንነግራቸው እሳቸውን በጣም ድጋፍ ሰጡ። Even እንዲመሰረትም ትልቅ አስተዋጽኦ አድርገውልናል። በዚህ አጋጣሚም ላመሰግናቸው እወዳለሁ። እኔ በጣም ብዙ ሀገር ሄጃለሁ። በባህር ብዙ ጊዜ ተሻግሬ ሄጃለሁ እና ያለውን እዛ ጋር የምትከፊውን ዋጋ እና የሚገርምሽ የምትፈልጊው ቦታ ጋር ልክ ዛሬ ገብተሽ ነገ ልትያዥ ትችያለሽ። ይሄን ያህል ዋጋ ተከፍሎ ለወንዶች ሴቶች ይሄዳሉ። በጣም ብዙ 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 ዋጋን እየከፈሉ ማለት ነው። ስደት አይቆምም። ግን እኛ ሀገር ያለው ስደት የሚከፋው ህገወጥ በሆነ መንገድ የሚካሄደው ነው። ድንበር ተዘሎ የሚገባው፣ በባህር የሚገባው፣ ባህር ላይ የሚያልቀው ህይወት ምናምን እና ይሄንን ነገር ለማስቆም ከናካቴው ለማስቆም ይሄ የመንግስት እርዳታን ይፈልጋል። እኔ specially አሁን ስደቶችን ቤት ቤት ቦታ ላይ እንዳሉ አውቃቸዋለሁ። እንዴት እንደሚካሄድ አውቀዋለሁ። እነዚህን ለማስቆም ከመንግስት ጋር እንሰራለን ብዬ አስባለሁ።
ብዙ ጊዜ ተሰድጃለሁ። የተለያየ ሀገራት ሄጃለሁ። ያንን ስታይ ያለውን ነገር እውነታውን የምታውቂው አንቺ ነሽ እና ውስጥሽ ያለውን ስሜት የሆነ ነገር እንትን ስትይ ያንን ተቋቁመሽ እኔ እዚህ ጋር ደርሻለሁ።
በ99 ምናምን ወደ ስደት በባህር ሄድኩ፣ ወደ ሳውዲ አረቢያ። እዛ ሳውዲ አረቢያ ሄጄ ከሳውዲ አረቢያ ተመልሼ መጣሁኝ። ከዛ እዚህ ትንሽ እንቅስቃሴ እንዳደረኩ ስራ ስላልተመቸኝ ተመልሼ ወደ ዱባይ ሄድኩ እና እዛ ዱባይ ኢማራት የሚባል ቦታ ሻርጃ በተለያየ ስራዎች ቆይቼ ነበረ። እዛ ቆይቼ ያው ተመልሼ እዛም አጋጣሚ እስር አጋጥሞኝ ነበረ።
በዚህ 3 ወር ውስጥ ከማረሚያ ቤት የተፈቱ በጣም ብዙ ልጆች ወደኛ ጋር መጥተዋል። ከነዛ ውስጥ ለ28 የሚሆኑ ሰዎች በድርጅቱና በግል በምናውቃቸው ሰዎች አማካኝነት ስራን ፈጥረናል፣ ወደ ስራ አስገብተናል። ከስደት የተመለሱ ሰዎች ደግሞ 3 ሴቶች፣ አንድ ከኩዌት፣ ሁለት ከሊባኖስ ገንዘባቸውን ከልክሏቸው ወደዚህ ሀገር መጥተው ነበር። ከኢትዮጵያ የዳያስፖራ ኤጀንሲ ዳይሬክተር አቶ ጣፋ ጋር በመተባበር እና ኩዌት ውስጥም ሊባኖስ ውስጥም ከሚኖሩ ኢትዮጵያውያኖች ጋር በመገናኘት ከኤምባሲው ውጪ የእነዚህ ሰዎች ልጆቹ ኢትዮጵያ ከገቡ በኋላ የቀረባቸው ንብረትና ገንዘባቸው እንዲመለስ ምርኩዝ ለሀገሬ በጎ አድራጎት ድርጅት አድርጓል።
ለምሳሌ ምርኩዝ ለሀገሬ ያው እንደሚታወቀው ስለ ሀገሩ የሚጮህ ድርጅት ነው። ሀገር ማለት እንግዲህ ያው የሁሉም ኢትዮጵያውያን የድርሻ ማለት ነው። ሁሉንም ይመለከታል። ወንድሞቻችን እህቶቻችን በዚህ ረገድ በምን መልኩ ነው ከእኛ ጎን ሆነው አገራቸውን ወደ ተሻለ ነገር ማምጣት የሚችሉት፣ አንድነትን የሚያሳይ ስሙም unique የሆነ ስም ነው ያለው። አላማውም እንደዛ ነው። ምንድነው ያሰብነው እኛ አሁን ለምሳሌ ከግልም ከመንግስትም ጋር ተነጋግረን እነዚህ የአንዳንድ ዝግጅቶችን የምርኩዝ ለሀገሬ ቲሸርት እንትን አድርገን የሩጫ የአንዳንድ የገቢ ማስገኛ ፕሮግራሞችን ለማዘጋጀት በእቅድ ደረጃ ይዘናል። ለምን ምርኩዝ ዓላማው በራሱ ቆሞ ሰዎችን support ማድረግ ነው። ወደፊት ያሰብናቸው ቅድም ለመግለጽ እንደሞከርኩት ለምሳሌ ወደ ስደት የሚሄዱ ሰዎችን ወደ ስደት አስከፊ መሆኑን፣ ስደት መጥፎ መሆኑን፣ ምክንያቱም እኛ ውስጡ ስለነበርን ህመሙ ምን ያህል እንደሆነ በመኖርና ባለመኖር መካከል ማለት ነው። ስደት ማለት በጣም አስከፊ ነው። ምናልባት እኛ እንግዲህ ኑሯችን አነስተኛ በመሆኑ እኛ ብዙ majority ኢትዮጵያዊ በጣም ከምስኪን ቤተሰብ የተነሳ ነው እና በዚህ ምክንያት የመሰደዱ እንትን አለ። ያው በህጋዊ መንገድ ህጋዊ ባልሆነ መንገድ ሰዎች ይሰደዳሉ። ግን ስደት በጣም አስከፊ ነው። በራሱ እዚህ ብቁ ሆኖ ሰርቶ ራሱን የሚችልበትን ሁኔታ ነው እንትን ለማድረግ እያሰብን ያለ ነው። ይሄም የምታየውንም ቦታ ለወጣት ማዕከልና ቢሮዎችን ከፍተን counseling የምንሰጥበት፣ ሻወር የምናሳጥብበት፣ የ laundry machine አምጥተን ልብሳቸውን የምናጥብበትና የምናግዝበት እንትን ነው ያለው። ወደፊት ለምሳሌ ምርኩዝ ለሀገሬ ያው እንደሚታወቀው ስለ ሀገሩ የሚጮህ ድርጅት ነው። ሀገር ማለት እንግዲህ ያው የሁሉም ኢትዮጵያውያን የድርሻ ማለት ነው። ሁሉንም ይመለከታል። ወንድሞቻችን እህቶቻችን በዚህ ረገድ በምን መልኩ ነው ከእኛ ጎን ሆነው አገራቸውን ወደ ተሻለ ነገር ማምጣት የሚችሉት፣ አንድነትን የሚያሳይ ስሙም unique የሆነ ስም ነው ያለው። አላማውም እንደዛ ነው። ምንድነው ያሰብነው እኛ አሁን ለምሳሌ ከግልም ከመንግስትም ጋር ተነጋግረን እነዚህ የአንዳንድ ዝግጅቶችን የምርኩዝ ለሀገሬ ቲሸርት እንትን አድርገን የሩጫ የአንዳንድ የገቢ ማስገኛ ፕሮግራሞችን ለማዘጋጀት በእቅድ ደረጃ ይዘናል። ለምን ምርኩዝ ዓላማው በራሱ ቆሞ ሰዎችን support ማድረግ ነው። እኔ ማስተላለፍ የምፈልገው ነገር ምንድነው? እንደዚህ አሁን እነዚህ አይነት ዘርፈ ብዙ የሆኑ እቅዶችን ስንናገር እነዚህ ነገሮች በጣም ጉልበት፣ በጣም energy፣ በጣም ብዙ ነገሮችን የሚፈልጉ ናቸው እና የትኛውም መስሪያ ቤት የግልም ሆነ የመንግስት ተቋም የኛን ዓላማና የኛን ግብ የኛን ሀሳብ በመረዳት ከጎናችን ሆነው እንዲሰሩ ነው በኢትዮጵያ ሕዝብ ስም ነው የምንጠይቀው። በክልሎችም ላይ ሄደን የምንሰራበት ሁኔታዎች አሉ። አቅማችን ከፍ እያለ በሚመጣ ሰዓት የራሳችን የሆኑ አውቶቡሶችን እንትን በማድረግ በማስገባት እየሄድን ትምህርት አዘል ነገር የግንዛቤ ማስጨበጫ በየክፍለ ሀገሩ ሄደን እንትን እናደርጋለን። በእስረኞቹም ላይ በየክፍለ ሀገሩ እየሄድን ይሄንን የጀመርነውን ስራ እንቀጥላለን። ከዚህም አልፎ ተርፎ ከዚህ ደግሞ በስደት ወደ ውጭ ሀገር ሄደው እዛ ሆነው take care የማያደርጋቸው ሰው ማያያቸው ኢትዮጵያውያኖች አሉ። እነዚያ ኢትዮጵያውያኖች ኢትዮጵያውያኖች ናቸው፣ ወንድሞቻችን ናቸው። ስለዚህ እኛ ስለነሱም ነው ምንጮኸው። ከውጭ ጉዳይ ሚኒስቴር ጋር በመነጋገር ሄደን ስራችን ይሄ ስለሆነ ምርኩዝ ለሀገሬ የበጎ አድራጎት ድርጅት ስራው ይሄ ስለሆነ ሄደን እዛ ከውጭ ጉዳይ ሚኒስቴር ደብዳቤ ተጽፎልን እነዚህን ነገሮች ህመሙን እስር ቤቱንም የውጭውንም አይተነዋል ስለምናውቀው በጣም ችግር አለ፣ የቋንቋ ችግር አለ። ኤምባሲም ቢሆን አንዴ እንደ መጎብኘት ብሎ ነው የሚመጣው። በፊት ባየነው እኛ በነበርንበት ጊዜ በጣም ስቃይ ነው የነበረው ስለ እውነት ከሆነ እና ያንን ህመም ስለምናውቅ በውስጡ ስለነበረን ሄደን እዛ ድረስ ሄደን ነው ለነሱ ልንጮህላቸው የነሱን መብታቸውን ልናስጠብቅ ቆርጠን የተነሳ ነው። እዚህ ጋር የሚቆም አይደለም። ምርኩዝ የትኛውም ዓለም ላይ ነው መስራት የሚፈልገው። ወደፊት ቢሮዎቻችንንም ዓለም ላይ መክፈት እንፈልጋለን። ይሄ ነው የምርኩዝ እቅድና ዓላማ።
ማስተላለፍ የምፈልገው የኢትዮጵያ ዲያስፖራ ኤጀንሲ ዳይሬክተር የሆኑት አቶ ጣፋ እና የፍቅር ያሸንፋል መስራች የሆነው አቶ ሚስፋን ሁለቱም ከልብ ላመሰግን በእኔና በምርኩዝ ኢትዮጵያ ስም እወዳለሁ። በሚቀጥል ሌላ ላስተላልፍ የምፈልገው መልእክት ለህዝቡ ደግሞ ማለት ነው፣ እኛ አንድ ሰዎች ነን።
አመለካከታችን ይለያይ፣ የሰዎች መጠቀሚያ መሆን ግን እንደሌለብን። ውስን ሰዎች ገንዘብን ለማግኘት ሲሉ፣ አሁን ድሮ ፍራንክ ለማግኘት ሰው ወንጀል ይሰራ ነበር። የአሁኑ በደሙ ሆኗል። ውስን ሰዎች ገንዘብ ለማግኘት ሲሉ ሰውን እያባሉት ነው። እዚህ ጋር ቆሞ ሰው እንዲነቃ ይህም መልእክት ማስተላለፍ እፈልጋለሁ።
ዛሬ በአካል ተቀራርበን ተቀምጠን በመንፈስ ስለሚያራርቀን ሱስ ልናወራችሁ ነው። ከባልንጀሮቻችን ልናወጋ ተቃጥረን አሊያም ምሽት ከቤተሰቦቻችን ተቀላቅለን ከመሃል ስለሚነጥለን ስልክን አብዝቶ የመጠቀም ሱስ። ቴክኖሎጂ የሰው ልጅ ባለውለታ ስለመሆኑ የአደባባይ ሀቅ ነውና እሱን ለማስረዳት ጉንጭ አናለፋም። ነገር ግን ሲበዛ መዘዙ ብዙ ነው ይላሉ በጉዳዩ ጥርሳችን ነቅለናል ያሉ የዘርፉ ባለሙያዎች። ወጣቶች ከሌላ ማህበረሰብ ጠንከር ባለ መልኩ የቴክኖሎጂ ተጠቃሚ መሆናቸው ከእድሜያቸው አፍላነት ጋር ተዳምሮ በቀላሉ የእጅ ስልካቸው ምርኮኛ ያደርጋቸዋል ይላሉ የበይነ መዛግብት ጥናቶች። ይህ አጉል ልምድ ከቤተሰብ መራራቅን እንዲሁም ከሰዎች ጋር ያለንን ተግባቦት እንደሚያዛባ፣ አለፍ ሲልም ለስነ ልቦናና ለብቸኝነት ስሜት መዳበርና መሰል ችግሮች ይዳርጋል። ሌላም አለ። አብዛኛውን ሰዓታችንን ስልኮቻችንንና ኮምፒውተሮቻችንን በመነካካት ስናሳልፍ ከማህበራዊ ችግሮች በተጨማሪ ከፍተኛ የሆነ የጤና ችግርን ያስከትልብናል። ምሳሌ ካላችሁ የእንቅልፍ ማጣት ወይም መዛባት፣ የጀርባና የአንገት ህመም፣ ጭንቀትና ውጥረት፣ የአይንና የመስማት ተጽዕኖ፣ ለተገቢው ስራ ትኩረት አለመስጠትና የመርሳት ችግር ከብዙዎቹ በጥቂቱ ናቸው። የስነ ልቦና ባለሙያዎች ለእነዚህ ችግሮች መፍትሄ አለን እያሉ ነው። አምስቱን እናጋራችሁ። የመጀመሪያው ራሳችን ላይ መቆለፍ ነው። እድሜ ለቴክኖሎጂ ዘመኑ ተሻሽሏል። ለስልክ ወይንም ለኮምፒውተር ሱሰኝነት እንዳይዳረጉ የተለያዩ የሞባይል መተግበሪያዎችን መጠቀም ይችላሉ። እነዚህ መተግበሪያዎች የመጠቀሚያ ሰዓቱን የሚገድቡና ሰዓቱ ሲደርስ የሚቆልፉ ናቸው። ምሳሌ ካላችሁን Space እና Moment ከመተግበሪያዎቹ ለአብነት ይጠቀሳሉ። በእነዚህ መተግበሪያዎች ለመጠቀም የሚፈልጉትን የጊዜ መጠን ገድበው መቆለፍ ይችላሉ። ሁለተኛው ስልክን አዘውትሮ መነካካትን ማቆም ነው። በስልካችን ውስጥ እንደ ፌስቡክ፣ ኢንስታግራም፣ ዩቲዩብ፣ ትዊተር እና መሰል መተግበሪያዎች ይገኛሉ። እነዚህን አብዝቶ መጠቀም ከማይመለሰው ሰዓታችን ጊዜ ይነጥቀናል። እነዚህን መተግበሪያዎች በመቀነስ ማጥፋትና ስንፈልጋቸው መጫን አንዱ መንገድ ነው። አሊያም የምንፈልገው ዜናና መረጃዎችን ማየት ከሆነ ከተለያዩ ድህረ ገጾች እነዚህን መረጃዎች ማግኘት እንችላለን። ሶስተኛው እቅድ ማዘጋጀት። የየዕለት ውሏችንን እቅድ ማዘጋጀት ሌላው ከስልክ ሱሰኝነት የምንላቀቅበት መንገድ ነው። ቀኑን በእቅዳችን መሰረት የምንመራ ከሆነ መቼ ከስልካችን መራቅ እንዳለብንና መቼ ስልካችንን እንደምናነሳ ጠንቅቀን እናውቃለን። አራተኛው ራስን በስራ መወጠር ነው። ራስን በስራ መወጠር ትርፍ ሰዓት እንዳይኖረን ያደርጋል። ለዚህም ነው ባለሙያዎቹ ከስልክ ሱሰኝነት ለመገላገል ጠቀሜታው የጎላ ነው እያሉ የሚያስረዱት። ከዛ ባሻገርም ስራን ለመስራት የምናደርገው እንቅስቃሴ ለጤንነታችን ጉልህ ድርሻ ይኖረዋል። ከስራ በኋላ የሚኖረንን ጊዜ ወደ ሃይማኖታዊ ቦታዎች በመሄድ የመንፈሳዊ እርካታን ማግኘትም ሌላው ጥቅም የምናገኝበት መንገድ ነው። አምስተኛው የመተግበሪያዎችን ትክክለኛ አካላዊ ውጤቶችን መጠቀም ነው። ዘመናዊ የሆኑ ስልኮች ሰውን ከሰው ጋር ከማገናኘት አልፎ ተርፎም መጽሐፍትን፣ የሂሳብ ማሽኖችንና ሌሎችንም በቀላሉ እንድናገኝ ይረዱናል። ነገር ግን የስልክ ሱሰኝነታችንን እንቀንስ ዘንድ እነኚህን በሌላ መተካት ያስፈልጋል። ለምሳሌ መደበኛ መጽሐፍትን ከመጽሐፍት መደብር ገዝቶ ማንበብ ሊሆን ይችላል።
ስድስተኛውና የመጨረሻው ከባለሙያ ምክርን መጠየቅ ነው። በተለይ ሱሰኝነታችን ስር የሰደደ እንደሆነ የሚሰማን ከሆነ ከባለሙያዎች የተለያየ ምክሮችን በማግኘት ተግባራዊ ማድረግ ይገባል። ሰናይ ጊዜ።
ተመልሰን ተገናኝተናል ተመልካቾቻችን። አሁንም ቆይታችሁን ከኛ ቴሌቪዥን ጋር ስለሆናችሁ እናመሰግናለን። ወደ ቀጣይ ፕሮግራማችን እንግዲህ ስናልፍ ስኬታማ የሆኑ ሰዎችን ወደ እናንተ የምናደርስበት ፕሮግራም ላይ ደርሰናል። ባልደረባዬ ህይወት ከሊል ከአንድ ስኬታማ ሰው ጋር ቆይታ አድርጋለች። እሱን ተከታትለን እንመለሳለን። መልካም ቆይታ።
የኖረባት ቤት ናት። እሷም በበኩሏ ይህንን ጀግና አፍርታለች። እጅግ የሚወደውን ሙያውን ምን ታደርጉታላችሁ ተለክፌበታለሁ የሚለውን ስራ ነግሶበታል። የህይወት ዝቅታም ይሁን ከፍታ ለሱ ብርቁ አይደለም። ትንሽ ከምትባለዋ የህይወት ውጣ ውረድ ጀምሮ መብላት መጠጣት እስኪያቅተው ማደሪያም እስከሚያጣ ተቸግሮ ያውቃል። እሱ እንደሚለው የቻለውን አሳይቶ ከታዳሚዎች በሚያገኛት የሽልማት ገንዘብ ትምህርቱን ተምሯል፣ ህይወቱንም ቀይሯል። ዛሬ ብዙዎች የሚመኙት የህይወት ማማ ላይም መውጣት ችሏል። ዛሬ እሱ ዝም ቢል ስራዎቹ አፍ አውጥተው ይናገራሉ። እያወራን ያለነው ስለ መድረኩ ንጉስ መላኩ በላይ ነው። ብዙዎች ግን በዘመናት ልፋቱ በገነባውና በታወቀበት ቤት አስደግፈው መላኩ ፈንድቃ ይሉታል። ፈንድቃ አዲስ አበባ ካሏት የባህል ቤቶች መካከል ከፊተኞች የሚጠቀስ ነው። መላኩ ውዝዋዜ ህይወቱ ነው። እኛ ስራውን ለመግለጽ ቃሉን ተጠቀምን እንጂ እርሱ ግን ውዝዋዜ የሚለው ቃል ሙያውን ያሳንሳል፣ ጭፈራም አይገልጸውም። ሌላ ቃል እስኪገኝለት ግን እኔ ጨፋሪ ነኝ እያለ ባገኛቸው መድረኮች ሁሉ እራሱን ያስተዋውቃል። ትላንት መሰረታዊ ፍላጎት የሆነውን ምግብ እንኳን በቀላሉ ማግኘት ያልቻለው መላኩ ዛሬ ለ40 ሰዎች የስራ ዕድል ፈጥሯል። ከዚህ በላይ ግን የኢትዮጵያን ባህላዊ ውዝዋዜዎች በዓለም መድረኮች በስፋት አስተዋውቋል። ስራህ ገብቶናል፣ አንተ ትልቅ ሙያተኛ ነህ ያሉትም ይገባሃል ብለው ሸልመውታል። ከእነዚህ መካከል በፈንድቃ የባህል ማዕከል ለሚሰራቸው ስራዎች የኔዘርላንድስ የዘውድ ሽልማት የሆነው የፕሪንስ ክላውስ 2020 ሎሬት ተሸላሚ መሆኑ የሚጠቀስ ነው። እሱ የኢትዮጵያ የባህል አምባሳደርም ነው። ስለ ስኬት ህይወቱ እንዲሁም ስለመጣበት መንገድ ልንጠይቀው ወደናል። አብራችሁን ቆዩ። ለመሆኑ መላኩ ማን ነው?
መላኩ በላይ እባላለሁ። የኢትዮጵያ የባህል ጭፈራ ላይ ነው የምሰራው። በዛ ውስጥ በዓለም አቀፍ ደረጃ ብዙ ስራዎች ሰርቻለሁ፣ እየሰራው እገኛለሁ። በተረፈ የፈንድቃ ባህል ማዕከል መስራች እና ባለቤት ነኝ። የኢትዮጵያ ተወዛዋዦች የጥበብ ማህበር association መስራችና ፕሬዚደንት ነኝ።
ወደዚህ ስኬታማ ህይወት እንድትገባ ያደረገህን የጥበብ ስራ እንዴት ጀመርክ? አጋጣሚውን አስታውሰን እስኪ።
ደስ የሚል ጥያቄ ነው። ያው ሙያው ያው ልክፍት ነው፣ አለመለከፍ ነው። ያው ይሄ ማለት ልልሽ የፈለኩት ጥሩ ልክፍት ስጦታ ከእናቴ ሆድ ጀምሬ ነው የጀመርኩት። ያው እንግዲህ እናቴ ሆድ ውስጥ ሆኜ ስፈራገጥ ልክ ከተወለድኩ በኋላም ህብረተሰቡ ተቀበለኝ። በእለት ኑሮው ሲኖር ከሙዚቃ ጋር ከጭፈራ ጋር ነው ያለውና ያ ለኔ እንደ ተፈጥሯዊ ምቹ ነበርና በዛ ውስጥ ሳለቀው ነው እዚህ ያደረስኩት።
ወደ ኋላ እንመልስህ። የመጀመሪያ ስራህ ምን ነበር? ምን ያህል ስራዎችን ሰራ ይሆን?
አላስታውሰውም። ለመምረጥ ከሆነ ያው ዝም ብዬ በቅርብ ጊዜ የተሰራውን መናገር ይሻለኛል። ምክንያቱም ፈንድቃ ውስጥ ብቻ 12 ዓመት በየቀኑ ኮንሰርት አደረግ ነበር፣ ቀንና ማታ። ከኮንሰርትም ይበልጥ ነበረ። አንድ ሙሉ ማታ ሙሉ ቀን እሰራ ነበረ። አንድ 15 ዓመት ሆነኝ መሰለኝ ወደ ውጭ ነው፣ 18 ዓመት በዓለም አቀፍ ደረጃ ሳቀርብ እና እንግዲህ ከአንድ ከ500 በላይ የሚሆኑ ኮንሰርቶችን አቅርቤያለሁ። ስንሄድ የራሳችን document የሚይዝልን ሰው የለም፣ የሚያደርግልን የለም። እነሱ የጻፉትን የለጠፉትን ብቻ share ስለማድረግ እንጂ በጣም ትላልቅ የሆኑ አርቲስቶች ግና ትላልቅ የሆኑ 30 ሺህ 20 ሺህ ህዝብ ያለበት መድረክ ላይ አሉ። በቪዲዮዎች ማሳያ የሚሆኑ የሰራኋቸው ብዙ አሉ እና በጣም ዩኒቨርሲቲዎች ብዙ ያስተማርኳቸው አሉ። ከትልቅ እስከ ትንሽ፣ ከሃርቫርድ ዩኒቨርሲቲ እስከ ሌላኛው እና ብዙ የሄድኩ workshop ለ folklore PhD ተማሪዎች የኢትዮጵያን የሙዚቃ አይነት፣ የመሳሪያ አይነት፣ የውዝዋዜ አይነት፣ ቋንቋ፣ በዛውም አለመጋዛታችንን፣ የራሳችን የሆነ የአመጋገብ ያለባበስ ዘይቤ ያለንን ነገር በምስልም በቃልም በ document ም ያቀረብኩባቸው ብዙ ሀገሮች አሉ።
እስቲ ደግሞ ከፈንድቃ እንውጣ። ሌሎች ስራዎችንም እንደምትሰራ ሰምተናል። ምን ይሆን?
ይገርማል። እዚህ ያው ውዝዋዜ ወይም ጭፈራን እንደ ጥበብ አይታይም። ሰው ብዙ ጊዜ ማስታወቂያውን አይቶ በዛ አውቆኛል። ይሄ ግማሽ አንበሳ ግማሽ እንትን ማስታወቂያ የሰራሁትን ማለት ሙያውን ውዝዋዜን እንደ ወይ ጭፈራን እንደ ጥበብ የሚታይበት አቅም በህብረተሰቡም በመንግስት ባህል ሴክተሮች ውስጥም ምንም አይነት ድገፋና understanding የለበትም። በተረፈ ግን አንቺ እንዳልሽው ወደ እውቅና በዛ ማስታወቂያ ከመጣው በኋላ መመርመር ጀመሩ። እድሉ ተከፈተና ሲጎለጉሉት ወይ ሲያዩ እያገናኙት እንዴ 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 እያሉ መሄድ ጀመሩ። በተረፈ ለኔም ለወደፊትም ከዚህ በፊትም የነበሩት ደግሞ በጣም የምወደው እንደ መጀመሪያ ልጅ የምወደው አሁን ያልኩት የመርካቶ ምናለሽ ተራ በቅጥቀጣን ወደ ሙዚቃ የቀየርኩበት እሱ አዲስ አበባ ዩኒቨርሲቲ art school ነው ያስመረኩትኝ። እሱ ብዙ አገር ላይ እንደ ግብዓት ይጠቀሙበታል። ብዙ ምልከታን አመለካከትን ቀይሮበታል በዛ ህዝቡ ጋርና በሀሳብ ውስጥ ሀሳብ መልስ ፍለጋን ለሚተጉ ሰዎች እሱ ትልቅ ምልከታ ነበርና በዛ ዙሪያ ለሚወያይ ሰው እሱ አገናኝቶኛል፣ አክብሮትን ሰጥቶኛል። እሱ ስራዬን እወደዋለሁ። እኔም እንደዚህ አይነት አንዳንዴ masterpiece የሆኑ ፈጠራዎች ዝም ብለው አይመጡም። ወደ ውስጥ ከመመልከት ከፍለጋ የሚመጡ ናቸው። እሱን አሁን የምለው መርካቶ ላይ የሰራሁት ስራ እሱ በደንብ ከጥበብ ሰዎቹ ጋር ጥያቄ ፈጥሮና አስደስቶ እኔን አገናኝቶኛል።
መቼስ የትኛውም የስኬት መንገድ አልጋ ባልጋ ይሆናል ብሎ ማሰብ ሞኝነት ነው። እንዲያ ከተመቻቸ ደግሞ ስኬትም ተብሎ ላይጠራ ይችላል። ስላሳለፍካቸው ፈተናዎችና ስለተጓዝክባቸው መንገዶች ጥቂት ብናወራስ?
በጣም በህይወቴ በጣም ብዙ ከባድ ገጠመኞች አሉ። እሱ መሰለኝ እንድፈጥር እንድጠነክር፣ ችግር ሲመጣ እኔ ከችግሩ በላይ ጠንካራ ሆናለሁ ሁሌ እንጂ ወደ ቀለለኝ ጥቅም ማግኛ አልቀየርም። እና ይሄ ቢቸግረኝም ውስጥ ያለውን ፍቅር፣ የጥበብ ስሜት፣ የሀገር ፍቅር በዕለታዊ material ወይ ጥቅም ነገር ወደ ቀለለኝ የምጓዝ፣ በቀላሉ የምጓዝ ልጅ አለመሆኔ ነው ለአሁኑ እዚህ ጋር ያደረሰኝ። ብዙ ተስፋ የምቆርጥባቸው ቀኖች ነበሩ። ሰው ነኝ። የቻልሽውን ታረጊና ደግሞ እግዚአብሔር አንቺ ስትደግሚ እሱ አለው ይልሻል እና በእንደዛ አይነት ስሜት አይዞህ ሲለኝ ስበረታ እንደገና ተስፋ መቁረጥን ራሱን ተስፋ አስቆርጠዋለሁና በዚህ አይነት ምክንያት ለዚህ ያደረሰኝ የዛ የትግሉ መበርታት ነው። በረንዳ እስከ ማደር፣ ያለ ደሞዝ 12 ዓመት መስራት ቀላል ነገር አይደለም። አዲስ አበባ ውስጥ የመጀመሪያው ሰው ነኝ ለአዝማሪ ደሞዝ ስጀምር እና እሱን ራሱ ይሄ ገና ያልተነገረለት አሁን ስለ እኔ ብቻ አይደለም፣ ስለ አገር አንድ እንትንን መንግስት እስኪሰራው ከጠበቅኩኝ እኔ የምወደውን ነገር ሳላየው ልሞት ነው። ስለዚህ እኔን ድርሻ በምሰራ ሰዓት በረከቱ ለሌላም እየሆነ መልክና ቅርጽ እየያዘ አንድ ቀን የተረጋጋች ሀገር ስትመጣ ልናቀብለው የምንችል ሳይጠፋብን ሳይሞትብን የሚሆነውን ነገር እኔም ተደስቼበት ወገንም ጠቅሜ ለታሪክም እንዲቀጥል ነገ የተረጋጋ ነገር ሲመጣ ይህን ሴክተር የሚያስቀጥለው ሲይዝ ሊያስቀጥል የሚችል ነገር ይዘሽ እንድትጠብቂ አድርጌያለሁ ብዬ አስባለሁ። እና ያ ብዙ ትግሎች አሉ፣ ግን ትግሎቼ ሁላ ደስታዎቼ በሀገር ላይና በህዝብ ላይ ነው፣ በሰው ላይ እና ምንም ድንበር የለኝም። እዚህ ሆኖ ሀገሩን የሚጠላ አለ፣ የውጭ ሰው ሆኖ እቺን ሀገር የሚወድ አለ። ሰው ነው የምፈልገው እና ፍጥረታችንም እሱ ነው። እኩል እንወለዳለን፣ እኩል ይርበናል፣ እንጠግባለን፣ እኩል እንሞታለን። ሰው እንፈላለጋለን። እርሱ ያን ጉልበት በጥበብ እና በእምነት ካደርሽ ይህን ድልድይ ፈጥረሽ ሰላም አካባቢሽ ላይ ትፈጥሪያለሽ እና እሱን ስሜት ስሰራ እንደዛም ችግር ውስጥ ሆኜ የኔ መደሰቻ ያንን ችግር መቅረፍ መሞከር ነው እንጂ የግል የምበላውን የምለብሰውን የግል ቤት ምናምን መኪና ምናምን አይደለም። እኔ በቃ የኔ መኖር ለሌላው የህይወት ማዳን እንደሆነ እረዳለሁ እና እነዛ አይነት ነገሮች እኔም ሰው ነው ያዳነኝ። እኔም በቀጥታም ሆነ በተዘዋዋሪ ሁሉም እናት አባት፣ ሁሉም እህት ወንድም ሆኖ ተቆርቁሮልኝ ነው እዚህ ጋር የሁሉም ድምር ውጤት የሆንኩትኝ። ስለዚህ ትልቁ challenge እሱ ነው። ወጣት ሆነሽ ቅንነት፣ ወጣት ተረካቢ ነው እና ራስን ወደ ውስጥ ማሸነፍ መጀመሪያ ራስን ስታሸንፊ ትክክለኛ እርምጃዎችና ሂደቶችን መስመር ውስጥ ትገቢያለሽ። ቀጥ ያለ ወደ ባቡሩ መንገዱን አይስትም። እንደዛ ስትሆኚ ሁሉንም ተሸክሞ የማድረስ የቤት ስራሽን ትወጫለሽ፣ አንቺም ትቆሚያለሽ። እና ወጣት ሲኮን ራስን ወደ ውስጥ መስማት ማንም ሰው ግን ወጣት ላይ ወጣት ብዙ ይጠበቅበታል። የመኖር ትርጉሙ ደግሞ አሻራ መጣል ነው እንጂ ተወልዶ አደገ ሞተ ብቻ አይደለም። ከእንስሳ የሚለየን በመንፈስ ብዙ ራቅ ብለን የምናስብ አካባቢያችንን ያን መንፈስ ጥሩ መንፈስ ማምጣት የምንችል ስንከፋም ደግሞ በመጥፎ ያን መንፈስ ብዙ እንጎዳለን እና ያ የሰውኛ ባህሪ አይደለም እና ጥሩ ነገር ለመስራት በወጣት እድሜ ላይ የፈለገ ችግር ቢኖር የውስጥን ስሜት ማወቅ ለዛ የሚከፈለው መስዋዕትነት ጤና ይኖር እንጂ እንደ process ነው። ህይወት process ነው። ስለዚህ ያን process enjoy ማድረግ ነው። ለምን እዛ ጋር አንድ ጎል ይኖራል። አሁን ለምሳሌ ፈንድቃን እዚህ ጋር ለማድረስ ህልሙን አይቼዋለሁ። ስለዚህ እዚህ ጋር የሚደርሰውን ውጤት ብቻ እያየው ጨፍኜ ኑሮን ሳልኖር መኖር አልፈልግም። ይሄ የሚመጣ ሂደቱ ነው እኔን የሚያስደስተኝ። ሂደቱ ደስ ይለኛል። እንዲህ ከሆነ በኋላ አሁን እኔ ሌላ ነው የማስበው፣ ይሄን ሌላው ሰው ነው enjoy የሚያደርግበት። ስለዚህ ችግርን ማማረሪያ ሳይሆን የችግርን መወጣጫ በምትኖሪበት ሰዓት process ኡን enjoy ማድረግ ያ ምንድን እንደ ንስሐም እንደ ምስጋናም ነው የማስበው። እና እኒህ ነገሮች እኔን ከማማረር አድኖኛል። ተስፋዬን አጎልብተውልኛል። Guilty ነት ወይም ጥፋተኝነት እንደ ዜጋ፣ እንደ ትውልድ፣ ለእናት፣ ለአባት፣ ለጎረቤት፣ ለአገር፣ ለዓለም፣ ለዚች ምድር ለመጣውባት ምን አደረግኩኝ ሳላርግ አለፍኩ ብዬ እንዳልጸጸት አድርጎኛል። ስለዚህ በጣም ትርፋማ ነኝ በብዙ መንገድ። ስለዚህ እንደዛ እያደረኩ እዛ ጋር ህልም አለ። ህልሙን ብቻ እያየው ይሄኛውን ሳልኖር ሳይሆን process ኡን እዛ የሚያደርሰኝን መንገድ ትግል ነው enjoy የማደርገው። የምዝናናበት እሱን ነው። በጣም የሚያስለቅስ part አለ፣ የሚያስደስት part አለ፣ የሚያም አለ፣ በጣም ተስፋሽን እንትን የሚያደርገው አለ እና እነዚህ ሂደቶች በቃ ጥግሽን ይነኩሻል። እነሱን ሁላ ልምድ ላገኝ የቻልኩት እዛ ጋር ስላለምኩ ስለሆነ እነዚህ ሂደቶች ናቸው የሚያስደስቱት እንጂ ቴሌቪዥን ገዝቼ ሶፋ ሞልቼ ምናምን ብዬ ጎረቤቴን በልጬ ጓደኛዬን በልጬ ምናምን የሚያቀናና ዘራ የሚያደርግ ምናምን የሚያሳንስ እንትን ውስጥ እድል አልሰጠውም። አይምሮዬን አላሳነሰውም እዛ ውስጥ። እና እዚህ ጋም መውደቅ እና መተኛት እችላለሁ። ሲርበኝ ያገኘሁትን እበላለሁ። ስሞት ደግሞ ቀኔ ነው እና ምንም የሚያስጨንቀኝ ነገር የለም። የሚያስጨንቀኝ በስንፍና ምንም አንድ ነገር ሳልሞክር ወይኔ ባረገው ኖሮ ምናምን የሚል ነገር ጸጸት ተሸክሜ መኖር አልወድም በህይወቴ። እና እነሱ ንስሐ የምላቸው ስንፍናን ማጥፋት፣ ስንፍናን መግደል፣ እንደዚህ አይነት ስሜቶችን ይዤ በዚህ እድሜ ላይ የእነዚህን አይነቶች achieve ማድረግ የቻልኩትኝ ለዛ ነው።
እንደው ወጣትነትህን ግን ምን ያህል ተጠቅሜበታለሁ ብለህ ታስባለህ?
እኔ ሁሌም ወጣት ነኝ ብዬ ነው የማስበው። ምክንያቱም የስራ ጉልበቴ፣ የስራ ስሙና የመጣሁበት መንገድ ምንም እንዳልሰራው ስላሳየኝ ከዜሮ ነው የምጀምረውና እነዛ ነገሮች ደስ ይላል። ወጣትነቴን በዚህ ሁላ አሁን የተናገርኩትን ሁላ ነፍሴ ውስጥ እንድትኖር ያደረገችኝ ልበቀና መሆኔ እና አገልጋይነት ደስ ይለኛል፣ ምርቃት ደስ ይለኛል፣ የትላልቅ ሰዎች የገጠር ሰዎች ሽታ ደስ ይለኛል፣ ወዛቸው ደስ ይለኛል። እነሱ ነገሮች ናቸው ምርቃቶች ይህንን ልቦና እንዲከፍቱልኝ ያደረገኝ። እና በራሴ መንገድ PhD ባልይዝ ወይ እዛ ገብቼ የተማረ ያልተማረ የሚባል መደብ ውስጥ ባልመደብም እግዚአብሔር የሰው መውደዱን ሰጥቶኝ እኔም የበላይ የበታች ሳይሰማኝ ሰው በመሆኔ ብቻ ሌላውን በማክበር እንድኖር ጸጋውን የሰጠኝ የምርቃት መውደዴ፣ ለአገልጋይነት ልቦናዬ ዝግጁ መሆኑ፣ ለምርቃት ምርቃትን ማመን እና በጣም በጸጋ መቀበል፣ እነዚህ ስሜቶች በየሰው ላይ ያለውን experience በመወያይ ሰዓት ስሰማ እንድማር ልቤን ከፈተልኝ እና አለማወቄን በደንብ እያወቅኩና ፍለጋዬን የመስራት ሂደት በቃ በዚህም ሩቅ ነው በዚህም ሩቅ ነው እና እኔ አንሻለሁ አሁን በጣም ሩቅ ስለሆንኩ እኔ ነጥብ ውሃ ውስጥ የተጣልኩኝ እንባ ነገር ነው የሆንኩት ባህር ላይ እና ምንም በቃ ልትሰሪው ምንም አልጀመርሽም፣ ጥልቅ ነው። ስለዚህ ሁሌ ወጣት የሚያደርገው ያ ስሜት ነው፣ ምንም አለመስራትሽ እና በቃ አልጀመርኩም ምንም። ወጣትነቴ የሰጠኝ ስሜት ሁሌ ምንም እንዳልጀመርኩ ምንም እንዳልሰራው ነው ያደረገኝ። ስለዚህ እኔ ትንሽ ነው የሆንኩትኝ። በዚህ ቀና ስል ጨለማ ነው እንትን ቀጥ ያለ በቃ መጨረሻ የለውም። በዚህም ደስ እንደዛ እና በፊት ግን እዚች ጋር ብቻ ስለማስብ በቃ እዚህ ጋር ጫማ ለመግዛት፣ የሆነ መነጽር ለመግዛት ወይ ጃኬት ለመግዛት፣ ልደት ለማክበር አይነት ስሜቶች አሉ አይደለ? እዛች ጋር ነው የምታየው። እና ለካ አቀርቅሬ የሀገር ፍቅር የሰው ልጅ ፍቅር ስሜቴ ስሰራ ለካ ሳላስበው ስራዬ ቀድሞ ሄዷል። እና ቀና ስል እዚህ ከማስበው በቃ በዚህም ረጅም መስራት እችላለሁ፣ በዚህም ረጅም እና መጨረሻ የለውም።
እንደዚህ በቃ እኔ የሰራው የመሰለኝ ትልቅ የመሰለኝ ልጅ አሁን ቀና ስለካ አነስኩኝ፣ መንገዱን ከፋፍቼዋለሁ። ስለዚህ አነስኩ፣ ምንም አልሰራውም። ወጣትነት ይሄን ነው የሰጠኝና ምንም አልሞከርኩም፣ ገና ዜሮ ነው።
ውድ ተመልካቻችን ለዛሬ የያዝነው ፕሮግራም ይህንን ይመስል ነበረ። ፕሮግራሙን በመምራት አብሬያችሁ የቆየሁት ኢየሩስ ፈጠነ ነኝ። ይህንን የቀረጻ ቦታ የተባበረንን ማዚኪ አዲስ ቡቲክ ሆቴልን ከልብ እናመሰግናለን። በቀጣይ በሌላ ፕሮግራም የምንገናኝ ይሆናል። እስከዛው መልካም ጊዜ።